ወሸምሲ ወዱሓሃ፣ በፀሐይና በረፋድ ወቅት ላይ በሚኖራት ነጸብራቅ ብርሃን እምላለሁኝ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይን በተከተለቻት ጊዜ እምላለሁኝ። ወነሃሪ ኢዛ ጀላሃ፣ በቀንም እምላለሁኝ ጽልመቱን በገፈፈውና በገለጠው ጊዜ በሚኖረው ሁኔታ እምላለሁኝ። ወለይሊ ኢዛ የግሻሃ፣ በሌሊትም እምላለሁኝ በሚሸፍናት ጊዜ። ወሰማኢ ወማ በናሃ፣ በሰማይና በገነባት ጌታ እምላለሁ። ወልአርዲ ወማ ጠሓሃ፣ በምድርና በዘረጋት ጌታ እምላለሁኝ። ወነፍሲን ወማ ሰዋሃ፣ በነፍስና ባስተካከላት አስተካክሎ አሳምሮ ሁሉም ነገር አሟልቶ በፈጠራት ጌታ እምላለሁኝ። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ከዚያም አመጿንም ይሁን ፍራቻዋን ያሳወቃት በሆነው ጌታ እምላለሁኝ ይልና ቀድ አፍለሐ መን ዘካሃ፣ ነፍሱን ያጠራት ሰው በእርግጥም ድኗል። ወቀድ ኻበ መን ደሳሃ፣ ነፍሱን በመዓሲ በወንጀሎችና በተለያዩ ሙኻለፋቶች የደበቃት ሰው ደግሞ በእርግጥም ተዋርዷል ብሎ አላህ ስብሓነሁ ወተዓላ ይምላል ማለት ነው። ጠይብ፣ አንደኛው ክፍል ይሄ ነው። ከዚህ በኋላ ቀጥሎ ያለው ደግሞ ለዚህ ነፍሱን ለሚያጠፋ ሰው፣ ነፍሱን ላበላሸ ሰው እንደ ምሳሌ የሚሆን የተሙዶችን ታሪክ ነው የሚናገረው። ወደ ማብራሪያው ስንመለስ በመጀመሪያ አላህ ስብሓነሁ ወተዓላ እንግዲህ ከዚህ በፊትም ባየናቸው በርካታ ምዕራፎች ላይ እንዳስተዋልነው በፍጥረተ ዓለም ላይ በሚገኙ ታላላቅ ነገሮችን እያነሳ በዙሪያችን በምናያቸው ነገሮች እያነሳ ይምላል። የሰዎች ልቦና ሁሌም ያኒ ሰዎች ሊያዩዋቸው ዘወትር ሊመለከቷቸው በሚችሏቸው ነገር አላህ ስብሓነሁ ወተዓላ የሰዎችን ልቦና ለማለዘብ ለማለስለስ በተለያዩ የአነጋገር ስልቶች መሰረት አላህ ይምላል ማለት ነው። በዙሪያችንን ያለውን ነገር እንድንቃኝ፣ እንድናስተውል፣ እንድንገመግም በዚህም ደግሞ የአላህን ስብሓነሁ ወተዓላ ሁሉን ቻይነት፣ ሁሉን አድራጊነት፣ አላህ ሚሳነው ምንም ነገር እንደሌለ በዚህም ደግሞ ምን ያክል ሀያል ጌታ መሆኑን እንድናውቅ በዚህም ተነሳስተን ደግሞ አምልኮን ለሱ ብቻ እንድናደርግ በማለት ነው። በእነዚህ ነገሮች አላህ ስብሓነሁ ወተዓላ የሚምላው ማለት ነው። እዚህ ምዕራፍ ላይ የመጀመሪያው አንቀጽ ላይ እንዳየነው የመጀመሪያው መሐላ በፀሐይ ነው የማለው አላህ ስብሓነሁ ወተዓላ። ወሸምሲ በፀሐይ እምላለሁኝ፣ ወዱሓሃ በረፋድ ወቅት ላይ በሚኖራት ነጸብራቅና ብርሃን እምላለሁኝ። እንግዲህ ረፋድ ወቅት ላይ ፀሐይ ከፍ ብላ እንደዚሁም ደግሞ ብርሃኗም የጠራ ሆኖ ከሌላው ያኒ ጊዜያቶች በተለየ መልኩ የምትስተዋልበት ጊዜ ስለሆነ ይህንን ጊዜ በማንሳት አላህ ስብሓነሁ ወተዓላ ይምላል ማለት ነው። ፀሐይ ብቻዋን ራሷን ብቻ በብቻ ፀሐይ ብቻዋን ራሱ የአላህን ስብሓነሁ ወተዓላ ሁሉን አድራጊነትና ሁሉን ቻይነት የምታሳይ የምታስረዳ ታላቅ ግዙፍ የሆነች ፍጡር ናት ማለት ነው። ውስጧ ላይ ያለው የኃይል ያኒ ኃይል የሙቀት ኃይል በጣም ከፍተኛ ነው። በጣም ያኒ የጎላ ነው። እሷን የሚደርስባት ምንም አይነት ነገር የለም። ከዑለማዎች መካከል አንደኛው ምን ይላል? عندما أنظر إلى الشمس في كبد السماء፣ ፀሐይ ሰማይ መካከል ሆና ስመለከታት አንድ ስንዝር በአንድ ስንዝር ነው ልትሆን የምትችለው ብዬ አስባለሁኝ አለ። አንድ ስንዝር በአንድ ስንዝር፣ ከዛ ብዙ የምትበልጥ አይደለችም ስናያት ማለት ነው። ከዛ በኋላ ወደ ራሴ መለስልና ዑለማዎች ፀሐይን በተመለከተ የተናገሩትን አስተውላለሁ። ፀሐይ እኛ ካለንበት ምድር ከ1,500,000 ጊዜ በላይ ትበልጣለች ብለው ይናገራሉ ተመራማሪዎች ማለት ነው። እንደዚሁም ደግሞ ከኛና ከእሷ መካከል ያለው ርቀት 150 ሚሊዮን ኪሎ ሜትር ነው ርቀቱ ማለት ነው። እንደዚሁም ደግሞ በዙሪያዋ በፀሐይ ዙሪያ 9 ከዋክብቶች አሉ። ከነዚህ ከዋክብቶች መካከል አንዱ ደግሞ እኛ ያለንበት ምድር ናት። እቺ ምድር ላይ ብቻ የሰው ልጆች ብቻ የሚኖሩት የሰው ልጆች ብቻ 7 ቢሊየን የሚደርሱ ሰዎች ይኖራሉ። ሱብሓነላህ።
ከዛ በኋላ ሌላው እንስሳው ምናምኑ ሁሉ ሳይቆጠር ሳይገመት ሰዎች ብቻ ይህን ያክል ይደርሳሉ እዚህ አንዲቷ ከውከብ ላይ ብቻ የሚገኘው። ታዲያ ይህ ሁሉ ፀሐይ እንግዲህ ከዚህ እኛ ካለንበት 1,500,000 ጊዜ ይበልጣል ሲባል ምን ያክል ግዙፍ ነው የሚለውን ወደ ራሴ መለስ ብዬ እንደገና አስባለሁኝ። ገና ከዚች ፀሐይ ደግሞ የሚበልጡ ሌሎች ታላላቅ በጣም ግዙፍ የሆኑ አልአጅራም አሰማዊያ የሚባሉ ነገሮች ደግሞ ይገኛሉ። እነዚህን ሁሉ ነገሮች አይና አስተውልና የአላህን ስብሓነሁ ወተዓላ ቻይነት፣ ሁሉን አድራጊነት፣ ሁሉን ፈጣሪነት አስተውላለሁኝ። ወሊላሂ አልመሽሪቅ ወልመግሪብ ፈአይነማ ትወሉ ፈተመ ወጅሁላህ፣ ምስራቁም ምዕራቡም የአላህ ነው የሚለውን አያ አስተውልና አስተነትናለሁኝ በማለት ይናገራሉ ማለት ነው። ቆም ብለን በምናይ ጊዜ በምናስተውል ጊዜ የአላህን ስብሓነሁ ወተዓላ ቻይነት፣ የአላህን ስብሓነሁ ወተዓላ ሁሉን አድራጊነት ከዚሁ ከአንዲቷ ከፀሐይ ብቻ መገንዘብ እና መረዳት እንችላለን ማለት ነው። አላህ ስብሓነሁ ወተዓላ ይችን ፀሐይ ሲያስቀምጣት በተመጠነ ርቀት ላይ ነው ያስቀመጣት። ከዛች ካለችበት ርቀት ትንሽ እንኳን ዝቅ ብትል ይሄ ከውኑ ላይ ያለው ነገር እንዳለ በግለቷ በሷ በፀሐይ በሙቀቷ ይቀልጥ ነበር ብለው ነው የሚሉት። ከዛ በላይ ደግሞ ካለችበት የተወሰነ ከፍ ብትልና ብትርቅ ደግሞ እንደዚሁ ለተጀመደ ኩሉ ማ ዐለል ከውን ምድር ላይ ያለው ሁሉ ወደ በረዶ ግግርነት ይቀየር ነበር በማለት ይናገራሉ። ይሄ አላህ ስብሓነሁ ወተዓላ በጣም በዲዕ በሆነ ልዩ በሆነ የፍጥረተ ዓለም መዋቅር ነው እንግዲህ የዘረጋው በዚህ መልክ ያስቀመጠው ማለት ነው። እና ፀሐይ መውጣቷ እንደዚሁ ያኒ የብርሃኗን ፍጥረተ ዓለሙ ላይ እንድታንጸባርቅ መደረጉ በራሱ ለህይወት መቀጠል በጣም ወሳኝና አስፈላጊ ነገር ነው፣ ትልቅ ነገር ነው። በዚህ ምክንያት ነው አላህ ስብሓነሁ ወተዓላ ፀሐይን አንስቶ የማለበት ማለት ነው። አንደኛ። ሌላኛው ደግሞ አላህ ስብሓነሁ ወተዓላ ፀሐይን አንስቶ የማለበት ሌላኛው ምንን ለማሳየትና ለማስመሰል ነው? አኺራን ለማንጸባረቅ ነው። ፀሐይ ስትገባ እንቅስቃሴ ሁሉ ይረጋል፣ ሰው ሁሉ ይሰክናል፣ ሁሉም ወደ እረፍቱ ይሄዳል። እንደገና ፀሐይ ስትወጣ ደግሞ መሬት ላይ እንደገና የህይወት ይቀጥላል ማለት ነው። እንቅስቃሴው ምኑ፣ ጫጫታው፣ ጋጋታው ምናምኑ ይቀጥላል ፀሐይ ስትወጣ ሲነጋ ማለት ነው። እና ይሄ ደግሞ ምን ያመላክታል? ሰዎች ቀብር ውስጥ ገብተው ጸጥ ረጭ ብለው ለረጅም ጊዜ የቆዩና ከዛ በኋላ ደግሞ ያኒ ከቀብራቸው ሲቀሰቀሱ አኺራ ሲሆን ከቀብራቸው ወጥተው ፈኢዛ ሁም ሚነል አጅዳቲ ኢላ ረቢሂም የሚለው አያ እንደሚያመላክተው ከቀብራቸው ወጥተው ወደ ጌታ ወደ አላህ ስብሓነሁ ወተዓላ መንጎዳቸውን የሚያሳይና የሚያመላክት ነው። ለዚህ ነው ፀሐይን አንስቶ አላህ ስብሓነሁ ወተዓላ የማለበት ሚስጥር ይህ ነው ይላል። ይሄ አንደኛው መሐላ ነው። ወሸምሲ ወዱሓሃ ወልቀመሪ በጨረቃ እምላለሁኝ አለ አላህ ስብሓነሁ ወተዓላ። ወልቀመሪ በጨረቃ እምላለሁኝ ኢዛ ተላሃ በሚቀጥላት ጊዜ። ምንድነው የሚቀጥለው? ይህ ጨረቃ ፀሐይን ተከትሎ ይመጣል። ልክ ፀሐይ ስትገባ በተለይም 15ኛው፣ 14ኛው፣ 15ኛው እና 16ኛው ሌሊት ላይ ጨረቃ ሙልት ብሎ ሙሉ የሚሆንበት ሌሊት ነው። ገና ፀሐይ ከመግባቱ በፀሐይ በምዕራብ ሲገባ በምስራቅ በኩል ደግሞ ጨረቃ ይወጣል ማለት ፍንትው ብሎ ይወጣና እንደገና ማብራቱን ይቀጥላል። ወልቀመር ኢዛ ተላሃ የተባለው ይሄ ነው። ወይም ደግሞ የመጀመሪያዎቹ 15 ቀናቶች ላይ ፀሐይ ልክ እንደገባች ጨረቃ ይወጣል። ፀሐይ እንደገባ ጨረቃ ይወጣና ብርሃኑን እንደገና ወደ ምድር ማስተላለፉን ይቀጥላል ማለት ነው። ወልቀመሪ ኢዛ ተላሃ የሚለው ይህንን ነው። አይ ኢዛ ተለ ሸምሰ ፀሐይን በሚቀጥል ጊዜ ባለው ሁኔታ እምላለሁኝ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ከዚህ ላይ ዑለማዎች ምን አሉ? ጨረቃ የራሷ የሆነ ብርሃን የላትም፣ ከፀሐይ ተቀብላ የምታንጸባርቀውን ካልሆነ በስተቀረ የራሷ የሆነ ብርሃን የላትም በማለት ይናገራሉ። ከዚሁ አያ ማለት ነው። ምክንያቱም ጨረቃ የምታንጸባርቀው የፀሐይን ብርሃን ነው እንጂ የራሷን ብርሃን አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ይህንን የሚያመላክት የሆነ የተናገሩበት የሐዲስ አለ ማለት ነው። አላየሓል ይህም ዑለማዎች ወይም ተመራማሪዎች የሚጠቅሱት የሆነ ነገር ነው ማለት ነው። ወልቀመሪ ኢዛ ተላሃ በጨረቃ እምላለሁኝ ኢዛ ተላሃ ፀሐይን በሚከተላት ወይም በሚቀጥላት ጊዜ ባለው ሁኔታ እምላለሁኝ ይላል። አላህ ስብሓነሁ ወተዓላ እንደዚሁ በጨረቃ በራሱ የማለበት በጨረቃ በራሷ የማለበት ብዙ አንቀጾች አሉ። ወልቀመሪ ኢዘ ተሰቅ ለምሳሌ ከላ ወልቀመር የሚሉ አያዎች አላህ ስብሓነሁ ወተዓላ በጨረቃ የሚምል መሆኑን የሚያሳዩ የሚያመላክቱ ነገሮች ናቸው ማለት ነው። ሶስተኛው መሐላ ደግሞ ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ወነሃሪ በቀንም እምላለሁኝ ኢዛ ጀላሃ በሚገልጣት ጊዜ በማለት አላህ ስብሓነሁ ወተዓላ ሶስተኛውን መሐላ ይገልጻል፣ ያስከትላል። ወነሃሪ በቀን እምላለሁኝ ኢዛ ጀላሃ አይ ኢዛ ጀለ ዙልማ ማለት ነው። ጽልመቱን በገፈፈ ጊዜ፣ ጨለማውን ባስወገደ ጊዜ ባለው ሁኔታ እምላለሁኝ በማለት አላህ ስብሓነሁ ወተዓላ እንደዚሁ ይገልጻል ሶስተኛውን መሐላ ማለት ነው። ታዲያ ይሄ ቀን የቀኑ ክፍለ ጊዜ ሰው አላህ ስብሓነሁ ወተዓላ ሌሊትን ማረፊያ ቀንን ደግሞ መስሪያ እንዳደረገው፣ ሰዎች ተንቀሳቅሰው ሪዝቃቸውን የሚያገኙበት እንዳደረገው ይገልጻል፣ ይናገራል። እና ይህንን ነው እየማለበት ያለው ወነሃሪ ኢዛ ጀላሃ በቀን እምላለሁኝ ጽልመቱን በገፈፈ ጊዜ በማለት አላህ ስብሓነሁ ወተዓላ ይናገራል። ጽልመቱን ገፎ ሲያበቃ በብርሃኑ እንዳለ ከውኑን ፍጥረተ ዓለሙን ባበራውና ግልጽ እንዲሆን ባደረገው ጊዜ በሚሆነው ሁኔታ እምላለሁ። ሁወ ለዚ ጀዐለ ለኩም ለይለ ሊተስኩኑ ፊህ ወነሃረ ሙብሲራ ይላል። አላህ ስብሓነሁ ወተዓላ ማለት ሌሊትን እንድትረጋጉበት እንድትረጉበት ያደረገላችሁ፣ ቀንን ደግሞ ሙብሲረን የሚያሳይ ያደረገላችሁ ነው በማለት ይናገራል። እና በሌላም አያ ላይ እንደዚሁ አላህ ስብሓነሁ ወተዓላ በወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ በቀን እምላለሁኝ ኢዛ ተጀላ በተገለጠ ጊዜ ሁሉንም ነገር ባሳየና ፍንትው ባደረገው ጊዜ ባለው ሁኔታ እያለ አላህ ስብሓነሁ ወተዓላ በሌላም አያዎች ላይ ይምላል። ሶስተኛው መሐላ ይሄ ነው። አራተኛው መሐላ ደግሞ ወነሃሪ ኢዛ ጀላሃ ወለይሊ በሌሊትም እምላለሁኝ ኢዛ የግሻሃ በሚሸፍናት ጊዜ፣ ሌሊት እንግዲህ ፀሐይን በሚሸፍነው ጊዜ ወይም ዱንያ ቢአክመሊሃ ዱንያን በጠቅላላ በሚሸፍነውና በሚሰትርበት ጊዜ ባለው ሁኔታ እምላለሁኝ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ፈየኩኑ ማ ዐለይሃ ሙዝሊመን ጽልመቱ የመጣ ጊዜ ምድር ላይ ዱንያ ላይ ያለው ነገር በጠቅላላ ምን ይሆናል? ይጨልማል። ሒነ የግሻ ንስፉ ልኩረት ልአርድየቲ ሊቁርስ ሸምስ በድአን ሚን ወቅት ልጉሩቢ እንግዲህ ፀሐይ ከገባችበት ከጠለቀችበት ሰዓት ጀምሮ ያለው ጊዜ እንዳለ ጽልመት ነው እና በዛም ጊዜ እንደዚሁ እምላለሁኝ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ጠይብ፣ እነዚህ አራት ነገሮች አላህ ስብሓነሁ ወተዓላ የማለባቸው ነገሮች ፀሐይ፣ ጨረቃ፣ ቀንና ሌሊት የሚባሉት ሰዎች በተደጋጋሚ የሚያገኟቸው፣ ሁሌም አብረዋቸው የሚኖሩበት፣ ሁሌም አብረዋቸው የሚነግዱበት የሆነ ነገር ነው። በእነዚህ ነገሮች እኔ እማለሁ፣ በፀሐይ እምላለሁ፣ በጨረቃ እምላለሁኝ፣ በቀንና በሌሊት እምላለሁኝ እያለ ተናገረ። የእነዚህ ነገሮች አንደኛ ግዙፍነታቸው፣ ሀያልነታቸውና ትልቅነታቸው ትልቅ ቦታ እንዳላቸው ማሳያ ነው አላህ ስብሓነሁ ወተዓላ በእነሱ መማሉ ማለት ነው። ሁለተኛው በሌሊትና በቀንና በሌሊት መማሉም ደግሞ የራሱን የቻለ የሆነ ማዕና አለ፣ የሚሰጠው መልእክት አለ። ቀንና ሌሊት ማለት የሰዎች ህይወት የሚያገኝ ያኒ ጊዜ ማለት ነው ባጭሩ። እነዚህ ጊዜዎች ሰዎች ኸይር ነገር ሲያደርጉበት፣ መልካም ነገር ሲሰሩበት፣ ለአኼራቸው የሚጠቅማቸውን ስንቅ ሲሰንቁበት ትልቅ ይሆናሉ፣ ከፍ ይላሉ። በዱንያም በአኼራም ደረጃቸው ከፍ ያለ ይሆናል። ግን እነዚህን ጊዜያቶች በስርዓቱ ካልተጠቀሙባቸው፣ አላህ በሚፈልገው ነገር ካልሞሏቸው ደግሞ ከባድ የሆነ ኪሳራ ጠብቃቸዋል። ሱረቱል ዐስር ላይ ከዚህ በፊት እንዳየነው ማለት ነው። እና እነዚህም ነገሮች ደግሞ የሚተካኩ ናቸው። ፀሐይና ጨረቃ ይተካካሉ፣ ሌትና ቀንም እንደዚሁ ይተካካሉ። እነዚህ ደግሞ የአላህን ስብሓነሁ ወተዓላ ቁድራ፣ የአላህን ስብሓነሁ ወተዓላ ሁሉን ቻይነት፣ የአላህን ሁሉን አዋቂነትና ጥበበኝነት የሚያሳዩ የሚያስረዱ ነገሮች ናቸው ማለት ነው። ጠይብ፣ አምስተኛው መሐላ ደግሞ ወሰማኢ ወማ በናሃ የሚለው ነው። ወሰማኢ በሰማይ እምላለሁኝ፣ ወማ በናሃ በገነባትም ጌታ እምላለሁኝ። ማ ምትለዋ ቢማዕና መን ሆና ማለት ነው። ወሰማኢ ወማ በናሃ አይ ወሰማኢ ወመን በናሃ ይሆናል። ወሁወ አላሁ ስብሓነሁ ወተዓላ በራሱ እየማለ ነው። አላህ ስብሓነሁ ወተዓላ በራሱ ይምላል፣ በፈጠራቸው ፍጡራኖች ይምላል፣ በተለያዩ ነገሮች ይምላል እና ሌላ እሱ የማለበት ነገር በሰማይ እምላለሁኝ፣ ወማ በናሃ በግንባታዋም ወይም በአሰራሯም እምላለሁኝ የሚል ማዕና ይኖረዋል። ማ ምትለዋን መስደርያ ካረግናት ማለት ነው። ታዲያ ይሄ የሰማይ አመሰራረት ወይም የሰማይ አሰራር በራሱ ተአምራዊ ነው። ቢገይሪ ዓመድን ተረውነሃ ያለምንም ምሰሶ ቀጥ አድርጎ አላህ ስብሓነሁ ወተዓላ እንዲቆም ያደረገው የሆነ ግዙፍ የሆነ ፍጡር ነው ማለት ነው። እና በዚህ ግዙፍ በሆነ ፍጡር እምላለሁኝ። ወሰማኢ ወማ በናሃ፣ በገነባትም ጌታ በራሴ እምላለሁኝ እያለ ነው አላህ ስብሓነሁ ወተዓላ። ወልአርዲ በምድርም እምላለሁኝ፣ ወማ ጠሓሃ በዘረጋት ጌታ እምላለሁኝ። እንግዲህ በሌላ አያ ላይ ወልአርض መደድናሃ ይላል፣ ወአልቀይና ፊሃ ረዋሲያ መሬትን ዘረጋናት፣ እንደዚሁም በእሷም ላይ ችካል የሚሆኑ ተራሮችንም ጣልንባት በማለት አላህ ስብሓነሁ ወተዓላ ይናገራል። እና የምድር በዚህ መልኩ የተዘረጋች መሆኗ ለኑሮ የምትመች የሆነች፣ ሰዎች ዘርተው ሊያመርቱበት የሚችለው፣ እንደዚሁም ደግሞ ተንቀሳቅሰው ሊነግዱበትና ህይወታቸውን ሊመሰርቱበት እንዲችሉ ምቹ ምንጣፍ እንድትሆን አድርጎ ነው አላህ ስብሓነሁ ወተዓላ ምድርን የፈጠራት። ይሄው ራሱ ሌላ ትልቅ የሆነ የአላህ ስብሓነሁ ወተዓላ ተአምር ነው ማለት ነው። ወልአርዲ ወማ ጠሓሃ ማለት ያኒ ቀሰሙን ቢልአርዲ ወበስጢሃ፣ አላህ ስብሓነሁ ወተዓላ ምቹ አድርጎ እንደ ምንጣፍ አድርጎ ለሰዎች መኖሪያነት እንድትመች አድርጎ በመፍጠሩ እየማለ ነው። ሙመደደተን ዋሲዓ ሙየሰረተን ሊሱክና ወዚራዓቲ ወልሐያ፣ ለህይወት ለመዝራት በጥቅሉ ህይወትን ለመመስረት የምትመች አድርጎ አላህ ስብሓነሁ ወተዓላ በመፍጠሩ ምድርን እየማለ ነው ማለት ነው። ባይሆን ምድር ዝርግ ናት ወይስ ክብ ናት በሚለው ላይ ኺላፍ አለ ታውቃላችሁ። ያኒ ኩረዊየቱል አርድ፣ አልአርድ ኩረዊየቱን ያኒ ሸክሏ ሲታይ ልክ እንደ ኳስ ወይም እንደ እንቁላል ሞላላ የሆነች ናት እንጂ ዝርግ አይደለችም ብለው ይላሉ። ታዲያ እዚች ጋር ዝርግነቷ ፊ ረእይል ዐይን ነው፣ በሰዎች እይታ በዙሪያቸው ሲያዩ ዝርግ ስለሚመስል ነው በማለት ዑለማዎች ይናገራሉ። አላ አይ ሓል ወሁማ ቢመዕና በስጥ ልአርድ ፊ ዐይን ራኢ በሚያይ ሰው እይታ መሰረት ነው እንጂ ኩረውየቱ ሸክል ናት በማለት ይናገራሉ ማለት ነው። አላ አይ ሓል ወልአርض ፈረሽናሃ ፈኒዕመ ልማሂዱን ምድርን አነጠፍናት እኛ ደግሞ በጣም ያማርን አመቻቾች ነን በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ሁወ አለዚ ጀዐለ ለኩም ልአርض ዘሉለን፣ አላህ ማለት ምድርን ለእናንተ ገር አድርጎ የፈጠረላችሁ ጌታ ነው። ፈምሹ ፊ መናኪቢሃ ወኩሉ ሚን ሪዝቂሂ ወኢለይሂ ኑሹር። እዚህ በምድር አካባቢዎች ተጓዙ፣ ተንቀሳቀሱ። ወኩሉ ሚን ሪዝቂሂ እንደዚሁም ከሰጣችሁም ሪዝቅ እሱ ከለገሳችሁም ነገር ተመገቡ በማለት አላህ ስብሓነሁ ወተዓላ በሌላ አያ ላይ ያዛል ማለት ነው። ስለዚህ ወልአርዲ ወማ ጠሓሃ ማለት በምድር እምላለሁኝ እንደዚሁም በዘረጋት ጌታ እምላለሁ የሚል ማዕና አለው። ወነፍሲን በነፍስም እምላለሁኝ፣ ወማ ሰዋሃ አስተካክሎ በፈጠራት ጌታ እምላለሁኝ በማለት ሌላ ሰባተኛውን መሐላ ያስከትላል ማለት ነው። ወነፍሲን ማለት በሰው ልጆች ነፍስ እምላለሁኝ። አላህ ስብሓነሁ ወተዓላ የሰው ልጆችን ነፍስ አስተካክሎ ነው የፈጠራት። ወአዓደሃ ሊአዳኢ ሙሂመቲሃ የተሰጣትን ኃላፊትና መወጣት እንድትችል አድርጎ ነው አላህ ስብሓነሁ ወተዓላ የሰውን ልጆች ልቦና ወይም ሰዎችን ያስገኘ የፈጠረው ማለት ነው። ሰውነቱን አስተካክሎ ሁሉ የሚያስፈልገውን ነገር ሁሉ ሰካክቶ በስርዓት አዋቅሮ የፈጠረ በሆነው ጌታ እምላለሁኝ። ወአክመለ ቁዋሃ ዛሂራ ውጫዊ ኃይሏንም እንደዚሁ ያሟላ የሆነ ማየት፣ መስማት፣ መናገር፣ ማድመጥ የመሳሰሉ ነገሮችን ማለት ነው። ወአክመለ ቁዋሃ አልባጢና ውስጣዊ ኃይልንም እንደዚሁ አሟልቶ የሰጠ መረዳት፣ መገንዘብ፣ ማስተዋል፣ ማሰብ የመሳሰሉ ነገሮችን ማለት ነው። ይህ እንግዲህ ሰዎችን ከሌሎች ፍጡራኖች የለየበት ነገር ትልቁ ዋነኛው ምንድን ነው? ዓቅል። አላህ ስብሓነሁ ወተዓላ ለሰው ልጆች ዓቅል ሰጥቷቸዋል። ይሄን ዓቅል ተጠቅመው ኸይርና ሸርን የሚበጅና የሚጎዳን የሚጠቅምና ማይጠቅምን ነገር እንዲለዩ፣ ቀጥተኛውን መንገድና መጥፎውን መንገድ እንዲለዩ አላህ ስብሓነሁ ወተዓላ ዓቅል ሰጥቷቸዋል። ይሄ ዓቅል ታዲያ ጀዓለሁ ላሁ መናጠ ተክሊፍ፣ ሰዎች የተለያዩ ግዴታዎችን አምጥቶ ይሄንን ስሩ ያን አትስሩ የሚል ተክሊፍ የሰጣቸው ለዑቀላዎች ነው። አእምሮ ላላቸው፣ ለሚያስተነትኑ፣ ለሚያስቡ፣ ለሚያስተውሉ አካላት ነው እንጂ ሰብይ የሆነ ህፃን ልጅ ማሰብ የማይችል ማስተዋል የማይችል ወይም አእምሮ የተነካ የሆነ መጅኑን የሆነ አካል ላ ዩከለፍ ቢሸይ፣ ሰላት ስገድ አይባል፣ ጾም ጹም አይባል። የሚመለከተው ማንን ነው? ባልግና ዓቂል የሆነ አእምሮ ጤነኛ የሆነ እድሜው ላይ የደረሰን አካል ነው አላህ ስብሓነሁ ወተዓላ የሚያናግረው ማለት ነው። አላ አይ ሓል ወነፍሲን ወማ ሰዋሃ በነፍስ እምላለሁኝ፣ ወማ ሰዋሃ አስተካክሎ በፈጠራትም ጌታ እንዲሁ እምላለሁኝ። አስተካክሎ ነው አላህ ስብሓነሁ ወተዓላ ሰዎችን ሲፈጥር ፊጥረተ ላህ አለቲ ፈጠረ ናሰ ዐለይሃ፣ አላህ የሰው ልጆችን የፈጠረበት ተፈጥሯዊ ሂዳያ ቀጥተኛውን መንገድ የማወቅና የመረዳት አቅም አላቸው ሰዎች። ይህንን በማስመልከት ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንኛውም ልጅ ሲወለድ ዐለል ፊጥራ ነው የሚወለደው። ተፈጥሯዊ እምነቱን እንደያዘ፣ እስልምናውን እንደያዘ፣ አላህን የሚያውቅ ሆኖ ነው የሚፈጠረው የሚወለደው ማለት ነው። ከዛ እሱን የማጥመሙን ስራ የሚሰራው ማን ነው? ቤተሰቦቹ ናቸው። ፈአበዋሁ ዩሀዊዳኒሂ አው ዩነሲራኒሂ አው ዩመጅሳኒህ፣ ወላጆቹ ወይ አይሁዲ ያደርጉታል፣ ወይ ክርስቲያን ያደርጉታል፣ ክርስትና ያስነሱታል፣ ወይም እሳት አምላክ ያደርጉታል። ይሄ ደግሞ ራሳቸው የሚመሰክሩት ነገር ነው። አንድ ልጅ ተወልዶ እስከ 40 ቀን ድረስ እስላም ነው የሚባለው፣ ክርስትና እስካልተነሳ ድረስ ያኒ ሙስሊም ነው ብለው ነው የሚያምኑት። ማንኛውንም ብትጠይቁት እንደዛ ነው የሚላቸው። ይሄ የታወቀ ነገር ነው ማለት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። ወይ ክርስትና ያስነሱታል፣ ወይ የሁዲ ያደርጉታል፣ ወይ እሳት አምላክ ያደርጉታል። በዚህ መልክ ያጠፉታል፣ ያበላሹታልና ነው እንጂ መጀመሪያውኑ ሲፈጠር ዐለል ፍጥራ ነው የሚፈጠረው። ተፈጥሯዊ እምነቱን እንደያዘ እስልምናን እንደያዘ ነው የሚፈጠረው ማለት ማንኛውም ልጅ ቢሆን። እና ወነፍሲን ወማ ሰዋሃ የሚለው ይህንን በማስመልከት ነው ይላሉ። እና ሐታ አንድ ሐዲሰን ቁድሲይ ላይ አላህ ስብሓነሁ ወተዓላ ምን ይላል? ኢኒ ኸለቅቱ ዒባዲ ሑነፋአ ኩለሁም፣ እኔ ባሮቼን ሁላቸውንም ቀጥተኛውን መንገድ የሚከተሉ ቅን መንገድን የተመሩ አድርጌ ነው የፈጠርኳቸው። ፈአተትሁም ሸያጢኑ ፈጅታለትሁም ዐን ዲኒሂም፣ ሰይጣናት መጥተው ከእምነታቸው አስወጧቸው፣ ጎትጉተው ወደ ሌላ መንገድ አሳቷቸውና ነው እንጂ ስፈጥራቸው መጀመሪያውኑ ያኒ ቀጥተኛውን መንገድ የያዙ ሆነው ነው የፈጠርኳቸው። ልክ ከማ ቱንተጁ ልበሂመቱ በሂመተን ጀምዓ ፈሀል ቱሒሱነ ፊሃ ሚን ጀድዓ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥጃ ሲወለድ ለምሳሌ የተሟላ ሰውነት ይዞ ነው የሚወለደው። ጆሮ የተሟላ ነው፣ ጭራው፣ ምኑ፣ ሁሉም ነገሩ የተሟላ ሆኖ ይወለዳል። ከዛ በኋላ ምን ያደርጉታል? ወይ ጆሮውን ይተለትሉታል፣ ወይ ጭራውን የሆነ ነገር ያደርጉታል፣ ይቀይሩታል። ከተፈጠረበት ማንነቱ ያወጡታል ማለት ነው። የሰውም ልጅ እንደዚሁ ነው። መጀመሪያ ሲፈጠር አላህ ስብሓነሁ ወተዓላ ወደ ምድር ሲያመጣው ቀጥተኛውን መንገድ እንዲይዝ አድርጎ ነው ያመጣው። ከዛ በኋላ ነው እንደገና በተለያዩ ነገሮች ምክንያት እምነቱ የሚበከለውና የሚጠፋው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነሲራኒሂ አው ዩመጅሳኒሂ ያሉበት ሐዲስ ቀጥታ መሬት ላይ ያለ በተጨባጩ የሚታወቅ የሆነ ሐዲስ ነው ማለት ነው ማዕናውና መልእክቱ። አላ አይ ሓል ወነፍሲን በነፍስ እምላለሁኝ፣ ወማ ሰዋሃ አስተካክሎ የፈጠራት በሆነውም ጌታ እምላለሁኝ። ከዛስ ፈአልሃመሃ ፉጁረሃ ወተቅዋሃ፣ ፉጁር ያኒ አመጿንና ተቅዋ የአላህን ፍራቻ ያሳወቃት በሆነው። ይሄ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ ሰዎችን እንግዲህ ያኒ መልእክተኞችን ልኮ ዓቅል ሰጥቷቸው አእምሮ ሰጥቷቸው መጽሐፍትን አውርዶ መልካምንና መጥፎን ነገር ያብራራላቸዋል። የሚጠቅማቸውን መንገድና የሚጎዳቸውን መንገድ ያሳያቸዋል። ይህን መንገድ ተከትለህ ከሄድክ ትተርፋለህ፣ ትድናለህ፣ ከቅጣት ታመልጣለህ ተብሎ ይነገራል። ይህንን መንገድ አልከተልም የምትል ከሆነ መጥፎ መንገድ፣ ይሄ መንገድ መጥፎ ነው፣ ይሄኛው ጥሩ ነው። ጥሩን የምትከተል ከሆነ ያኒ ሰላማዊ የሆነውን ሀገር ጀነትን ትወርሳለህ። ካልሆነ መጥፎን የምትከተል ከሆነ ደግሞ ጀሃነም ትገባለህ ብሎ አላህ ስብሓነሁ ወተዓላ የሰውን ልጅ በተለያየ መልኩ እንዲያውቀው አድርጎታል። በአእምሮም እንዲያውቀው በመጽሐፍትም በመልእክተኞችም አማካኝነት ይህንን እንዲያውቅ አላህ ስብሓነሁ ወተዓላ አድርጎ ነው የፈጠረው ማለት ነው። ፈአልሃመሃ ፉጁረሃ ወተቅዋሃ። ኢልሃም የሚባለው እዚች ጋር አልበያን ወልኢርሻድ፣ ማሳየት፣ መጠቆም፣ ማመላከት፣ መንገር ነው። ከዛ በኋላ ሰውየው አላህ ስብሓነሁ ወተዓላ ኸይር የፈለገለት ሰው ከሆነ ኸይርን ተከትሎ ይሄዳል። አሊያ ደግሞ ሸር የፈለገበት ሰው ከሆነ ደግሞ ሸሩን መንገድ መጥፎን መንገድ ተከትሎ ይሄዳል ማለት ነው። ወሀደይናሁ ነጅደይን፣ ሁለቱን መንገዶች መርተነዋል በማለት አላህ ስብሓነሁ ወተዓላ እንደሚገልጸው ማለት ኢና ሀደይናሁ ሰቢል ኢማ ሻኪራን ወኢማ ከፉራ፣ እኛ መንገዱን አሳይተነዋል፣ ጠቁመነዋል፣ አመላክተነዋል። ኢማ ሻኪራን ወኢማ ከፉራን፣ ወይ አመስጋኝ ይሆናል አሊያ ደግሞ ከሃዲ ይሆናል በማለት አላህ ስብሓነሁ ወተዓላ አስተባባይ ይሆናል በማለት ይናገራል ማለት ነው።
ጠይብ፣ እና ወልአየቱ ልመዝኩራ ቱሺሩ ኢላ ሑርየት እክትያር ልኢንሳን፣ ሰው ነፃ ምርጫ አለው፣ ነፃ ምርጫ አለው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ምርጫ አለው ማለት የፈለግከውን ያዝ ችግር የለውም ሳይሆን ተህዲድ ነው፣ እዚህ ጋር ዛቻ ነው። ያኒ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። እኛ መጽሐፍን አውርደን አሳይተናል፣ አመላክተናል። የፈለገ ይመን፣ ያልፈለገ ደግሞ ይካድ። ፈኢና አዕተድና ሊዛሊሚነ ናራን አሓጠ ቢሂም ሱራዲቁሃ፣ ለበዳዮች፣ ለከሃዲዎች፣ ለአጋሪዎች እሳት አዘጋጅተንላቸዋል። አሓጠ ቢሂም ሱራዲቁሃ፣ አጥሩ ያካበበው የሆነ ምንም መፈናፈኛ ማምለጫ የማይሰጥበት የሆነ ከባድ እሳት አዘጋጅተናል ብሎ ነው አላህ ስብሐነሁ ወተዓላ የሚናገረው ማለት ነው። ስለዚህ አሳይቶሃል። ይኸው በቃ ይህን ነገር ስራ፣ ይህን ነገር ተው ተብሎ ተነግሯል። ከዛ ያንን ነገር ራሱን ለማጥራት፣ ራሱን ከፍ ለማድረግ፣ ራሱን ወደ መልካም ነገር ለመውሰድ ብሎ ይህንን መልካም መንገድ የሚከተል ሰው ሰየው እድለኛ ነው፣ ደስተኛ ነው፣ የተሳካለት ይባላል። በተቃራኒው ደግሞ መጥፎን መንገድ ተከትሎ የሚነጉድና የሚሄድ ከሆነ ደግሞ ይሄ ያፈረ የተዋረደና የጠፋ ይሆናል። አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ ይምራል። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። አላህ ስብሐነሁ ወተዓላ በእነዚህ ሰባት ነገሮች የማለበት የተማለበት ጉዳይ ምንድን ነው ሲባል ቀድ አፍለሐ በእርግጥም ድኗል፣ ከሚፈራው ነገር ሁሉ ተጠብቆ የሚፈልገውን ነገር አግኝቷል ይባላል። ምን አይነት ሰው? መን ዘካሃ ነፍሱን ያጠራ የሆነ ሰው፣ ነፍሱን ያጠራ፣ ነፍሱን ያሳደገ፣ በመልካም ነገር እንዲያብብ እንዲፋፋ ያደረገ የሆነ ሰው በእርግጥም ነፍሱን ያኒ ቀድ አፍለሐ በእርግጥም ድኗል፣ ከሚፈራው ነገር ሁሉ ተጠብቆ የሚፈልገውን ነገር ሁሉ ያገኛል ማለት ነው። ተሳክቶለታል ማለት ነው። ፈመን ዙሕዚሐ ዐን ናር ወኡድኺለ አልጀነተ ፈቀድ ፋዝ፣ ከእሳት እንዲርቅ ተደርጎ ጀነት እንዲገባ የሆነ ሰው ፈቀድ ፋዘ በእርግጥም እድለኛ ስኬታማ ይባላል ብሎ አላህ ስብሐነሁ ወተዓላ በሌላ አያ ላይ እንደሚጠቅሰው ማለት ነው። መን ጠሀረ ነፍሰው፣ ነፍስን ማጥራት ተዝኪየቱ ነፍስ የሚባለው በጣም ወሳኝ ነገር ነው። በምንድን ነው ነፍስን ማጥራት የሚቻለው ሲባል ነፍስን ማጥራት የሚቻለው አላህ ስብሐነሁ ወተዓላ ያዘዘውን ነገር በመታዘዝ፣ ከከለከለው ነገር በመራቅ፣ ከወንጀሎች በመራቅ፣ ሐራም ነገሮችን በመጠንቀቅ ነው ነፍስን ማጥራት የሚቻለው። ነፍስን መወልወል የሚቻለው ማጥራት የሚቻለው በዚህ ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማውሳት ልቦች ይረጋሉ፣ ይረካሉ፣ መልካም ይሆናሉ፣ ንጹህ ይሆናሉ። በተቃራኒው ደግሞ ወንጀልን የሚያበዛ ከሆነ ወንጀልን የሚያበረክት ከሆነ ምን ይሆናል? ልቡ ይጠቁራል። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ማንኛውም ሰው አላህ ስብሐነሁ ወተዓላ ነፍስን ሲፈጥር ንጹህ ነጭ አድርጎ ምንም አይነት መጥፎ ነገር የሌለበት እንዳይሆን አድርጎ ነው የፈጠረው። ከዛ ሰውዬው ይመጣና ወንጀሎችን በሰራ ቁጥር ነፍሱ እየተበላሸ እየጠቆረ እየቆሸሸ እየዛገ ይሄዳል፣ እየደረቀ ይሄዳል። ከዛ በኋላ ከድንጋይም የባሰ ክው ያለ የደረቀ ይሆናል ማለት ነው መጨረሻውን ፍጻሜው። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት አንድ ሰው ወንጀል ሲሰራ نكتت في قلبه نكتة سوداء፣ የሆነ ወንጀል ሲሰራ ልቡ ላይ ጥቁር ነጥብ ይጣልበታል፣ ጥቁር ነጥብ ይኖርበታል። እስትግፋር ካደረገ ወደ አላህ ከተመለከተ ደግሞ صقل قلبه፣ ልቡ ይወለወላል፣ ንጹህ ይሆናል፣ ወደ ንጽህናው ይመለሳል። አሁንም ሌላ ወንጀል ሲሰራ ተውበት ሳያደርግ ሲቀር ሲቀጥልበት ሲገፋ ዛሬም ነገም ከነገ ወዲያም እያለ እዛው ወንጀል ላይ የሚበረክት የሚዘወትር ከሆነ ወንጀሉ እየበዛ እየበዛ ምን ይሆናል? ልቡ ሁሉ ጥቁር ይላል ማለት ነው። በቃ ጥቁር ያለ እንደውም كالكوز مجخيا እንደተዘነበለ ኩባያ ሆኖ እንደተደፋ ኩባያ ይሆናል። لا يعرف معروفا ولا ينكر منكرا፣ መልካምን ነገር አያውቅ፣ መጥፎ ነገር አያውቅ፣ መጥፎ ነገር አይቃወም። ምንም ነገር ይሁን ለመስራት ደንታቢስ ይሆናል ማለት። ሐራም ነገር የሰራ ሰው የለመደ የሆነ ሰው ቀጣዩን ለመስራት ምንም ነፍስያውም አትወቅሰው። ስለዚህ قد أفلح من زكاها ነፍሱን ያጠራት የሆነ ሰው በእርግጥም ድኗል፣ ተጠብቋል። ከሚፈራው ነገር ሁሉ ተጠብቆ የሚፈልገውን ነገር አግኝቷል፣ ስኬታማ ሆኗል ይባላል። ወቀድ ኻበ መን ደሳሃ በእርግጥም አፍሯል። መን ደሳሃ ነፍሱን የደበቃት የሆነ ሰው፣ ደስ ብሎ ማለት መን አኽፋሃ ቢልመዓሲ ወልአታም በተለያዩ ወንጀሎችን በመስራት የተለያዩ ጥፋቶችን በመፈጸም ነፍስያውን የደበቀ የሆነ ሰው በእርግጥም ምን ሆኗል? ኻበ በእርግጥም አፍሯል፣ ተዋርዷል በማለት አላህ ስብሐነሁ ወተዓላ ይጠቅሳል፣ ይናገራል ማለት ነው።
ታዲያ አላህ የሰዎችን ልቦና ሰዎችን ሲፈጥራቸው ዓቅል ሰጥቷቸው መልካምና መጥፎ፣ ጥሩና ያኒ ኸይርና ሸርን፣ ሂዳያና ضላላ፣ ጥመትና ቀጥተኛውን መንገድ ካስተዋወቃቸው እንዲያውቁ ካደረጋቸው በኋላ ይህንን ነገር ተከትሎ አውቆ ሲያበቃ ወደ ተግባር የቀየረው፣ ወደ መልካም የሰራው፣ ያኒ እውቀቱን ወደ ተግባር የተረጎመው የሆነ ሰው እድለኛ ይሆናል፣ ስኬታማ ይሆናል፣ ይተርፋል ማለት ነው። በተቃራኒው ደግሞ ያንን ነገር ያልተከተለ መጥፎ መንገድን ተከትሎ የሄደ ከሆነ ግን ያኒ ضላል ይጠብቀዋል፣ ጥመት ይጠብቀዋል። ያም ደግሞ ቅጣቱ የከፋና የባሰ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ጠሃረተ ነፍስ የነፍስያን ንጽህና እንዲወፍቃቸው፣ ነፍስያቸው አላህን እንዲፈራ እንዲያደርግላቸው ዱዓ ያደረጉ እንደነበር ተዘግቧል። ለምሳሌ ዘይድ ብኑ አርቀም በዘገቡት ዘገባ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበር፣ اللهم إني أعوذ بك من العجز والكسل والجبن والبخل والهرم وعذاب القبر እያሉ ዱዓ ያደረጉ ነበር። አላህ ሆይ إني أعوذ بك من العجز፣ እኔ ከዓጅዝ በአንተ እጠበቃለሁ። ዓጅዝ ማለት ማቃት ማለት ነው፣ ይሁን ነገር ማድረግ አለመቻል ማለት ነው። والكسل ከስንፍናም ከስልችትም በአንተ እጠበቃለሁ። ከሁለቱም ነገር አንድ ነገር ማድረግ እየቻልክ ሳታደርገው ከቀረህ በስንፍና በስልቹነት ምክንያት ነው ሳታደርገው የምትቀረው። ሱና መስገድ ትችላለህ፣ አቅም ነበረ፣ ጊዜ አለህ፣ ግን በቃ ተሰላችተህ ተውከው። ይሄ ከሰል ይባላል። ዓጅዝ ማለት ደግሞ መጀመሪያውኑ መስራት አለመቻል ማለት ነው። እና ከሁለቱም በአንተ እጠበቃለሁኝ ይላል። ወልጁብኒ እንደዚሁም ደግሞ በጣም ከባድ ከሆነ ፍርሃት በአንተ እጠበቃለሁኝ፣ ከፍርሃት በአንተ እጠበቃለሁ። ወልቡኽሊ ከስስትም በአንተ እጠበቃለሁኝ። ወልሀረም ከእርጅና እንደዚሁ ከመጃጃት ዕድሜ ላይ ከመድረስም በአንተ እጠበቃለሁኝ። ወዓዛብ ልቀብሪ ከቀብርም ቅጣት በአንተ እጠበቃለሁኝ ይላል። አላሁመ አቲ ነፍሲ ተቅዋሃ፣ ጌታዬ ሆይ ለነፍሴ ፍራቻዋን ስጣት፣ አንተን እንድትፈራ ተቅዋ እንድትላበስ አድርጋት። እንግዲህ ማንኛውም የሚያደርገው በአላህ ስብሓነሁ ወተዓላ እጅ ነው። ተውፊቅ በአላህ ስብሓነሁ ወተዓላ እጅ ነው። ስለዚህ ነፍሴን ተቅዋ እንድትላበስ ያንተን ፍራቻ እንዲኖራት አድርጋት ስጣት። ወዘኪሃ አንተ ኸይሩ መን ዘካሃ፣ ነፍሴንም አጥራልኝ ከመጥፎ ነገሮች ሁሉ። አንተ ኸይሩ መን ዘካሃ፣ ነፍስን ሊያጠራ ከሚችል ሁሉ አንተ በላጩ ነህ በማለት ዱዓ ያደርጋል። አንተ ወልዩሃ ወመውላሃ፣ አንተ ረዳቷ ወዳጇ ነህ። አላሁመ ኢኒ አዑዙ ቢከ ሚን ዒልሚን ላ የንፈዕ፣ አላህ ሆይ ምንም ከማይጠቅም እውቀት በአንተ እጠበቃለሁ። የማይጠቅም እውቀት ማለት ምን ማለት ነው? ወደ ተግባር የማይተረጎም የሆነ እውቀት ማለት ነው። ለኸይር ነገር የማይጋብዝህ እውቀት፣ ከሐራም ነገር የማይጠብቅህ የማያረቅህ እውቀት ዒልሙን ላ የንፈዕ ይባላል። ዋጋ ቢስ የሆነ እውቀት ማለት ነው። ነገ የቅያማ ቀን የምትጠየቅበት የምትቀጣበት የሆነ እውቀት ዒልሙን ላ የንፈዕ የማይጠቅም የሆነ እውቀት ይባላል። ወሚን ቀልቢን ላ የኽሻዕ፣ እንደዚሁም የማይፈራ ከሆነ አንተን የማይፈራ ከሆነ ልብም ባንተ እጠበቃለሁኝ። ወሚን ነፍሲን ላ ተሽበዕ፣ የማትረካና በቃኝ ከማትልም ነፍስያ ባንተ እጠበቃለሁኝ። ወሚን ዳዕወትን ላ ዩስተጃቡ ለሃ፣ ምንም አይነት ተቀባይነት ከማያገኝ ልመናም ዱዓም ባንተ እጠበቃለሁ። ያ ማለት ማነው? ዱዓዬን ተቀበለኝ፣ ነፍሴ እንድትረካ እንድትብቃቃ አድርግልኝ፣ እንደዚሁም አንተ እንድትፈራ አድርግልኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበረ ማለት ነው። ይሄ اهتمام بصلاح القلب وزكاتها أمر لا بد منه፣ ነፍስያን ለማጥራት ነፍስን ንጹህ ለማድረግ ልቦናን ንጹህ ለማድረግ መጣጣር፣ መትጋት፣ መልፋት ግዴታ ነው። ማንኛውም ሰው ቢሆን ነፍሱን ወሸእነሃ እንደፈለገች ከተዋት ትጠምበታለች። إن النفس لأمارة بالسوء إلا ما رحم ربي። ነፍስ ሲባል አላህ ያዘነለት ካልሆነ በስተቀር ለመጥፎ ነገር በጣም ታነሳሳለች፣ ታዛለች። ስለዚህ ነፍሱን ልጓም ማበጀት ፍላጎቷን ሁሉ መግታት ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? الكيس من دان نفسه وعمل لما بعد الموت። ብልጥ ማለት ጮሌ ማለት ራሱን ሒሳብ ያደረገ የመረመራትና ከሞት በኋላ ላለው ነገር የተዘጋጀ የሰራ የሆነ ሰው ነው። والعاجز ሰነፍ ማለት ደግሞ من أتبع نفسه هواها وتمنى على الله الأماني፣ ነፍስያውን የምትፈልገውን ነገር አስከትሏት ሲያበቃ በአላህ ላይ አጉል ተስፋ ያሳደረ ሰው ነው። በቃ ነፍስያው የምትለውን ነገር ሁሉ ይሰራል። ከዛ በኋላ ደግሞ አላህ ገፉሩ ረሒም ነው፣ አላህ አዛኝ ነው፣ ችግር የለውም፣ አላህ ይምረኛል እያለ አላህ ላይ አጉል ተስፋ የሚያሳድር ሰው ነው ብለው ተናግረዋል። አላየሓል የነፍስ ዘካተ ነፍስን ማጥራት ግዴታ ነው፣ የግድ الاهتمام بصلاح القلوب يعني ልብን በማጥራት ላይ ማተኮር ግዴታ። የቅያማ ቀን የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም ነው የሚለው። የቅያማ ቀን ገንዘብ አይጠቅምም፣ ልጆችም ምንም አይረዱም፣ ዋጋ የለውም። ኢላ መን አተ ላህ ቢቀልቢን ሰሊም፣ ነገር ግን ወደ አላህ ንጹህ ልቦና ጤነኛ የሆነ ልብ ይዞ የመጣ ሰው ግን ይጠቀምበታል። ልቡን በዋናነትም በአላህ ላይ ከማጋራት፣ ከሽርክ፣ ከሕቅድ፣ ከጥላቻ፣ ከምቀኝነት፣ ከመጥፎ ነገሮች በጠቅላላ የሚያጠራ የሆነ ሰው በእርግጥም የተጠበቀ የተደሰተ ስኬታማ የሆነ ሰው የሚባለው እንደዚህ አይነቱ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አያ ሲያነቡ ወነፍሲን ወማ ሰዋሃ ፈአልሃመሃ ፉጁረሃ ወተቅዋሃ የሚለውን ሲያነቡ ወቀፈ ሱመ ቃል፣ ቆም ብለው እንዲህ ብለው ዱዓ ያደረጉ ነበር። አላሁመ አቲ ነፍሲ ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ እያሉ ዱዓ ያደረጉ ነበር። አላህ ሆይ ለነፍሴ ፍራቻዋን ስጣት፣ እንደዚሁም ደግሞ ነፍሴንም አጥራልኝ፣ ነፍስን ከሚያጠራ ሁሉ በላጩ አንተ ነህ እያሉ ዱዓ ያደርጉ እንደነበረ ተጠቅሷል ማለት ነው። አይሻ ባወራቸው ዘገባ ላይ ደግሞ አንድ ጊዜ የአላህ መልእክተኛ ከጎኗ ተኝተው ነበርና በኋላ አጣቻቸው። ከዛ የት ሄደው ይሆን ብላ ፍለጋ ጀመረች። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ላይ እግራቸውን እንደዚህ ተክለውት ዱዓ እያደረጉ አገኘቻቸው። ረቢ አዕጢ ነፍሲ ተቅዋሃ፣ ጌታዬ ሆይ ለነፍሴ ፍራቻዋን ስጣት፣ ወዘኪሃ አንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ እያሉ ዱዓ ያደርጉ ነበር። በዚህ መልኩ አገኘቻቸው። ከዛ ፈቃለት አንተ ፊ ዋዲን ወአነ ፊ ዋዲን አኸር፣ እርሶ ሌላ ቦታ እኔ በሐሳብ ደግሞ ሌላ ቦታ ነኝ በማለት አይሻ ረዲየላሁ ዐንሃ እንደተናገረች ይጠቅሳሉ። ማለት አላየሓል ፈአልሃመሃ ፉጁረሃ ወተቅዋሃ የሚለው በዚህ መልክ ነው አላህ ስብሓነሁ ወተዓላ የማለበት ነገር ማለት ነው። አንድ ሐዲስ ላይ ፈአልሃመሃ ፉጁረሃ ወተቅዋሃ በሚለው ጋር ተያይዞ ማለት ነው አቡል አስወድ ዱአሊ የተባሉ ሰውዬ ታቢዕይ ናቸው። ቃለ ቃለ ሊዕምራን ብን ሁሰይን፣ ዒምራን ብን ሁሰይን እንዲህ አለኝ አሉ። አረአይተ ማ ያዕመሉ ናሱ ልየውመ ወየክደሑነ ፊህ፣ ዛሬ ላይ ሰዎች የሚሰሩት ስራ፣ የሚለፉት ልፋት፣ የሚጣጣሩበት ነገር አሸይኡን ቁድየ ዐለይሂም የተወሰነባቸው ነገር ነው ወይስ አዲስ ነገር ያልተወሰነባቸው ነገር ነው ብሎ ጠየቀኝ አሉ። ከዛ አይ ይህ እንኳን አላህ ስብሓነሁ ወተዓላ ድሮ እነሱን ሳይፈጥራቸው በፊት ሰማይ መሬቱ ሳይፈጠር በፊት አላህ በወሰነው ነገር ላይ ነው ሰዎች የተሰማሩት የሚሰሩትም ብሎ መለሰለት ለዒምራን ብን ሁሰይን ማለት ነው። ቃለ አፈላ የኩኑ ዙልመና፣ ታዲያ እንዴት አላህ መጥፎ ነገር እንዲሰሩ እንዴት ወሰነባቸው በደል አይሆንም እንዴ ብሎ ጠየቀኝ አለ። ቃለ ፈፈዚዕቱ ሚን ዛሊከ ፈዝዐን ሸዲደን፣ በጣም ደነገጥኩኝና እንዲህ አልኩት፣ ኩሉ ሸይእን ኸልቁላህ ወሚልኩ የዲሂ፣ ማንኛውም ነገር ቢሆን አላህ የፈጠረው የራሱ ሚልክ የእሱ ንብረቶች ናቸው። እሱ ያደረገውን ነገር ለምን አደረግክ ተብሎ አይጠየቅም። ፈላ ዩስአሉ ዐማ የፍዓሉ ወሁም ዩስአሉን፣ ሰዎች ናቸው የሚጠየቁት እንጂ እነሱ ባደረጉት ነገር አላህ ስብሐነሁ ወተዓላ ባደረገው ነገር አይጠየቅም። ሰዎች ግን ስላደረጉት ነገር ይጠየቃሉ ብዬ መለስኩለት። ከዛ ምን አለው? ፈቃለ ሊ የርሐሙከ ላህ፣ አላህ ይዘንልህ፣ እኔ ይህንን ጥያቄ የጠየቅኩህ አእምሮህን ምን ያክል ደረጃ እንደሆነ እምነትህ ላይ ያለህ እውቀት ምን ያክል እንደሆነ ልገምት ፈልጌ ነው የጠየቅኩህ፣ በትክክል ነው የመለስክልኝ። ሁለት ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡና ይህንኑ ጥያቄ ጠይቀዋቸው የዚህ አይነት መልስ ነቢዩ ዓለይሂ ሰላቱ ወሰላም መልሰውላቸዋል በማለት ነገሯቸው ማለት እና ፈአልሃመሃ ፉጁረሃ ወተቅዋሃ የተባለ ይህ አላህ ስብሓነሁ ወተዓላ ጠሪቀ ልሂዳያ ወጠሪቀ ልጊዋያ ለሰዎች ግልጽ አድርጎ አሳይቶ አመላክቷል። ከዛ በኋላ ፊት ደግሞ አላህ ስብሓነሁ ወተዓላ ቢዕልሚህ ልአዘልይ ልቀዲም ቀዳሚ በሆነ እውቀቱ መሰረት ሰዎች የሚሰሩትን የሚመርጡትን ነገር ያውቃል። በዛው መሰረት ጽፎ ወስኖ አስቀምጦታል ማለት ነው። ከዛ ሰዎችን ይህንን ስሩ ያን አትስሩ ብሎ አመላክቶ አሳይቶ አስቀምጧል። ኸይርን ነገር ተከትሎ የሄደ ሰው ያኒ ኸይር ፈውዝ ያገኛል። ሸርን የተከተለ ደግሞ ይቀጣል ማለት ነው። የሚቀጣው የሚጠየቀው ወይም የሚሸለመውና የሚመነዳው በስራው መሰረት። ኸይር የሰራ ኸይር ያገኛል፣ መጥፎ የሰራ መጥፎ ያገኛል። ኸይር የሰራ ሰው ይሄ አላህ ስብሓነሁ ወተዓላ ወፍቆት ነው፣ አላህ ገጥሞት ነው፣ አላህ ወስኖለት ነው የሰራው። በዚህ ላይ ሽልማት አለ። መጥፎ የሰራው ሰውዬ ደግሞ አላህ ስብሓነሁ ወተዓላ ይህንን ነገር እንደሚሰራ ወስኖበታል፣ ፈልጎታል። ይህንን ነገር አትስራ ተብሎም ተከልክሏል። ከዛ ብሎ እምቢ ብሎ አምጾ ሰራ። በዚህ መሰረት ይቀጣበታል፣ ይጠየቅበታል ማለት ነው። ይህን ሐዲስ ከዚህ በፊትም በአየነው አያ ላይ ለማየት ሞክረናል። ፈአልሃመሃ ፉጁረሃ ወተቅዋሃ የሚለው ይህንን ነገር ነው። አላህ ስብሓነሁ ወተዓላ በሰባት ነገሮች ምሎ የተናገረበት ጉዳይ ይሄ ነው ማለት ነው።
ከዛ በማስከተል ደግሞ ተጨባጭ የሆነ ለመጥፎ መንገድ ለተከተሉ ሰዎች፣ አላህ ያዘዛቸውን አንከተልም አንቀበልም ላሉ ሰዎች ማሳያ የሚሆን ተጨባጭ ምሳሌ አላህ ስብሓነሁ ወተዓላ ጠቀሰ፣ የተሙዶችን ታሪክ ማለት ነው። ፈቃለ ተዓላ ከዘበት ተሙዱ ቢጠግዋሃ፣ ተሙዶች አስተባበሉ፣ ቢጠግዋሃ ድንበር በማለፋቸው ምክንያት። ኢዝ እንበዓተ አሽቃሃ፣ ከነሱ እጅግ መናጢ የሆነው በተንቀሳቀሰና በተነሳ ጊዜ፣ ፈቃለ ለሁም ረሱሉላህ፣ የአላህ መልእክተኛ ሳሊሕ እንዲህ አላቸው፣ ናቀተላህ፣ የአላህን ግመል ተጠንቀቁ፣ እንዳትጎዷት፣ መጥፎ ነገር እንዳታደርሱባት፣ እንዳትገሏት ተጠንቀቁ አላቸው። ወሱቅያሃ፣ እንደዚሁም ደግሞ የእሷን የመጠጥን ወይም የምትጠጣበትንም ተራ እንዳትነኩ ተጠንቀቁ አላቸው። ከዛ እነሱ ግን አስተባበሉ፣ እምቢ አሉ፣ አንቀበልም አሉ። ተው የተባሉትን ነገር አንተውም አሉ። እነዚህ ሰዎች የሳሊሕ ዓለይሂ ሰላም ህዝቦች በመጀመሪያ ሳሊሕ የመጣላቸው ጊዜ የተሙዶች ማለት ነው። ሳሊሕ መጥቶ የአላህ መልእክተኛ መሆኑን ሲነግራቸው፣ አላህን በብቸኝነት እንዲያመልኩት እንዲገዙት ሲያስተምራቸው አንቀበልም፣ አንከተልህም፣ ግልጽ የሆነ ተአምር ምልክት እስካላመጣህልን ድረስ አሉት። ጠይብ ምንድን ነው የምትፈልጉት ተብለው ሲጠየቁ ከዚህ ቋጥኝ ውስጥ 10 ወር የደረሰች እርጉዝ ግመል እንድትወጣልን እንፈልጋለን። ከዚህ ቋጥኝ ነው እንግዲህ ከድንጋይ ውስጥ ወይም ከተራራ ውስጥ ግመል እንዲወለድ እንፈልጋለን አሉ። ጠይብ ይህንን ከመጣላችሁ ታምናላችሁ? አዎ እናምናለን፣ ችግር የለም። ጠይብ እንደዛ ከሆነ ብሎ ዱዓ አደረገ ሳሊሕ ዓለይሂ ሰላም። ከዛ አላህ ስብሓነሁ ወተዓላ በገለጹት መልኩ ግመል ወጣ። ከዛ ቦታ ላይ 10 ወር የደረሰች ልትወልድ የተቃረበች የሆነች ግዙፍ ግመል ወጣች። እቺ ግመል ደግሞ እንደ ማንኛውም ተራ ግመል አይደለች። በጣም ግዙፍ ናት። ያኒ ሁኔታዋ በጣም ያኒ ትልቅ ናት። ከትልቅነቷ የተነሳ ደግሞ ሀገሩ ላይ ያለውን የውሃ የሚቀዳበትን ቦታ በተራ ነው የሚሆን። እንግዲህ ሰዎች በራሳቸው ላይ መዘዝ ሲያመጡ፣ ሙሲባ ሲጠሩ፣ መከራ ሲያመጡ እንደዚህ አይነት ያን የጠየቁት ከመጣ እናምናለን ብለው ቢሆንም እንኳን ለማሳን ነበር የጠየቁት። አይችልም፣ ይሄን ማድረግ በፍጹም አይቻለውም ብለው ስላመኑ ከዛ ይሄን አልችልም ሲላቸው ደግሞ የውሸታም ስለሆንክ ነው ብለው ለማስተባበል ነበር ያን የጠየቁት። ግን አላህ ሱብሓነሁ ወተዓላ ሁሉም ነገር ለማድረግ ቻይ ነበርና እንዲወጣ አደረገ ከዛ ቦታ። ከዛ ቃለ ሃዚሂ ናቀቱን ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ እቺ ግመል ናት እንግዲህ ወጥታለች። ስለዚህ አንድ ቀን የሚጠጣበት የመጠጥ ውሃውን የመጠጣት ተራ አንድ ቀን የሷ ነው፣ አንድ ቀን ደግሞ የእናንተ ነው። በተራ ነው። ይሄ ዝም ብሎ አንዴ ብቻ ተጠጥቶ የሚኬድ ነገር አያብቃቃትም። ትልቅ ናት በጣም። ስለዚህ አንድ ቀን የእሷ ተራ ነው፣ አንድ ቀን የእናንተ ተራ ነው። የእሷን ተራ ጠብቁላት፣ በመጥፎ እንዳትተናኮሏት። በመጥፎ የምትተናኮሏት ከሆነ ወላ ተመሱሃ ቢሱኢን ፈያእኹዘኩም ዐዛቡ የውሚን ዐዚም፣ በጣም ከባድ የሆነ የግዙፍ ቀን ቅጣት ይይዛችኋል፣ ትቀጣላችሁ፣ መጥፎ መቅሰፍት ይመጣባችኋል፣ እንዳትነኳት ብሎ አላቸው። እዛ እነሱ ግን የሚገርማችሁ ከእሷም የሚያገኙት ጥቅም ነበረ። አንድ ቀን ውሃውን ትጠጣለች፣ እሷ በምትጠጣበት ቀን ደግሞ ወተት ትሰጣቸዋለች። ወተት ይታለባል። የሀገሩ ሕዝብ በጠቅላላ ከእሷ ወተት ይጠቀም ነበር። ከዕለታት አንድ ቀን ምንድን ነው በቃ እችን ግመልማ ማስወገድ አለብን፣ በዚች ግመል ምክንያት እኛ መቸገር የለብንም የሚል ሐሳብ አነሱ። እንደዚህ አይነት ሐሳብ ይዘው ተነሱ ማለት ነው። ከዛ በኋላ ሳሌሕ ዓለይሂ ሰላም አስጠነቀቃቸው። ተው አላህን ፍሩ፣ ይህን ነገር ከነካችሁት መጥፊያችሁ ይሆናል አላቸው። ፈከዘቡ፣ አስተባበሉት። አንተ ውሸታም ነህ አሉት። ምንም አታመጣብንም፣ እንደውም እስቲ የዛትክብንን ነገር አምጣ እስቲ የት አለ ብለው እንደውም ያኒ መጥፎ ነገር ውስጥ ገቡ ማለት ነው። ኢዝ እንበዓተ አሽቃሃ፣ ከነሱ መካከል መጥፎ የሆነው መናጤ የሆነው በተንቀሳቀሰ ጊዜ ቁዳር ኢብኑ ሳሊፍ ይባላል ሰውየው። ነቢዩ ዓለይሂ ሰላቱ ወሰላም እሱን በማስመልከት የተናገሩት አንድ ሐዲስ ላይ إذ انبعث أشقى القوم፣ ከሰዎች ሁሉ መጥፎ የተባለው በተንቀሳቀሰ ጊዜ እያሉ ይናገራሉ። ለዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን አሉት? أتدري أشقى الأولين؟ قال الله ورسوله أعلم። قال أتدري أشقى الآخرين ብለው አሉት። የመጀመሪያዎቹ የቀደምቶቹ የጥንቶቹ ሰዎች ሁሉ أشقى የሆነ በጣም መናጤ የሆነው ማን እንደሆነ ታውቃለህ? ቁዳር ኢብኑ ሳሊፍ ነው አሉት። ከመጨረሻዎቹ ከኋለኛዎቹ ደግሞ በጣም መጥፎ የሚባለው ደግሞ ያንተ ገዳይ ነው፣ አንተን የሚገልህ ነው ብለው ለዓሊ ብን አቢ ጣሊብ የተናገሩት የሆነ ሐዲስ አለ። ታሪኩን ኢንሻአላህ ቀጥለን የምናየው ይሆናል ማለት ነው። نعم፣ إذ انبعث أشقاها የሚለው እንግዲህ ቅድም እንዳየነው ቁዳር ኢብኑ ሳሊፍ የሚባል ሰውዬ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰው በማስመልከት የተናገሩት ነገር ነበር። انبعث لها رجل عارم عزيز منيع في رهطه مثل أبي زمعة፣ አቡ ዘምዓን የሚመስል በጣም የሆነ ብርቱ የሆነ ሰውዬ፣ عزيز እንደዚሁ رئيس ማለት ነው። رئيس የጎሳ መሪ የነበረ፣ ወገኖቹ የሚከላከሉለት ጠንካራ የነበረ ሰውዬ ተንቀሳቀሰና ግመሏን يعني عقرها ቋንጃዋን ወጋት፣ ወይም ቅልጥሟ አካባቢ ላይ ወጋት፣ ከፊት ለፊት ያለው ነገሮቿን ማለት ነው። ከዛ ስትወድቅ እንደዚሁ የሚገርማችሁ አርደው ስጋውን ተከፋፍለው በልተው ምናምን ነው የሄዱት ሁላ፣ የእንትናቸው የጥጋባቸው ብዛት ማለት ነው። ምንድን ነው ያሉት? يعني ከገደሏት በኋላ አላህ ስብሓነሁ ወተዓላ وكان في المدينة تسعة رهط يفسدون في الأرض ولا يصلحون፣ 9 ሰዎች ነበሩ። እነዚህ ሰዎች ቀን ውሏቸውን ግመሏን በዚህ መልክ ገድለው ከዛ ማታ ደግሞ ወደ ሳሊሕን ለመግደል ተንቀሳቀሱ። وكان في المدينة تسعة رهط يفسدون في الأرض ولا يصلحون قالوا تقاسموا بالله لنبيتنه وأهله፣ እሱንም ቤተሰቦቹንም በሌሊት ሄደን ጥቃት አድርሰንባቸው ገለናቸው ስናበቃ ثم لنقولن لوليه ما شهدنا مهلك أهله وإنا لصادقون። የእሱ ቤተሰቦች ዘመድ አዝማዶቹ ሲመጡ እኛ በምን መልኩ እንደሞተ አናውቅም፣ ማን ያደርገው ማን ምንም የምናውቀው ነገር የለም ብለን እንናገራለን ብለው በዚህ መልኩ ሴራ አሲረው ነበር ማለት ነው። ቀን በዛ መልኩ ግመሏን ገደሏት፣ ማታ ደግሞ ሳሌሕን ለመግደል ተንቀሳቅሰው ነበር። ግን አላህ ስብሐነሁ ወተዓላ አስቀድሞ አጠፋቸው፣ እንዲጠፉ አደረጋቸው ማለት ነው። እና እዚህ ጋር ሙአሪኾች ሙፈሲሮች የሚጠቅሱት የተለያዩ ነገሮች አሉ፣ በምን መልኩ እንደገደሏት። ከዛ የ10 ወር ግመል ነበረች። እሷን ሲገሏት ልጅ ነበራት የወለደችው፣ ያኒ ግልገል ግመል ነበረ። ጮሆ ተራራው መካከል ወደ ተራሮች መካከል ሄደና በዛው ጠፋ ይባላል። 3 ጊዜ ነው የጮኸው። ሳሌሕ ዓለይሂ ሰላም ይህንን ክስተት ከከሰቱ በኋላ፣ ይህን ካደረጉ በኋላ فقال تمتعوا في داركم 3 أيام ذلك وعد غير مكذوب፣ በሉ ሀገራችሁ ላይ 3 ቀን ድረስ እንደፈለጋችሁ ተጠቀሙ። ذلك وعد غير مكذوب፣ ይሄ የማይስተባበል የሆነ እውነተኛ የሆነ ቀጠሮ ነው። 3 ቀን አላችሁ፣ 3 ቀን እንደፈለጋችሁ መሆን ትችላላችሁ። ከዛ በኋላ ግን መጥፊያችሁ ነው አላቸው። ያውም ምልክትም ነገራቸው። የመጀመሪያው ቀን እንደዚህ ትቀላላችሁ፣ ዳለቻ መልክ የሆነ ወደ ቢጫ የሚይዝ መልክ ትይዛላችሁ። ሁለተኛው ቀን ወደ ቀይ ትሆናላችሁ። ሶስተኛው ቀን ትጠቁራላችሁ። ከዛ መጥፊያችሁ ይሆናል አላቸው። ከዛ ይህንን ያደረጉት ግመሏን የገደሉት ሮብ ቀን ነበረ። ሐሙስ ሲሆን ሁሉም ሰዎች እዛ አካባቢ ያሉ ሰዎች እንዳለ ቢጫ መልክ ዳለቻ መልክ ያዙ። ሁሉም እየተያዩ ማለት ነው። ከዛ በኋላ አይ ነገር እውነት ነው ማለት ነው ብለው በቃ መዘጋጀት ጀመሩ። እንግዲህ የአላህ ስብሐነሁ ወተዓላ ቅጣት የመጣ ጊዜ ምንም የሚመልሰው ወደ ኋላ የሚያደርገው ነገር የለም። ከዛ በኋላ የነጋ ጊዜ ደግሞ ነገ ጠዋት ሲሆን ጁምዓ ጠዋት ሲሆን ምን ሆነው ሁሉም ወደ ሌላ መልክ ያዙ። እንደገና ቀሉ ሁሉም ማለት ነው። ቀኑ ውሏቸው እንዳለ ቀይ ሆነው አሉ። ከዛ አሁንም ደግሞ ቅዳሜ ጠዋት ሲሆን ደግሞ እንዳለ ሁሉም ጠቆሩ፣ ክስል ያሉ መሰሉ ማለት ነው። ከዛ እሁድ ጠዋት ሲሆን ደግሞ ምን ሊደርስብን ነው ብለው ሲጠባበቁ ሰይሐ ዐዚማ በጣም ከባድ የሆነ ጩኸት የመላኢካ ጩኸት መጣና እንዳለ ባሉበት ሩሓቸው እንዲወጣና ባዶ በድን እንዲሆኑ አደረጋቸው። ሁሉም ተረፍርፈው ቀሩ ማለት ነው። አላህ ሱብሓነሁ ወተዓላ በዚህ መልክ አጠፋቸው። ታዲያ የነዚህ ሰዎች ጥፋት ምንድነው? ማሳያ ነው። መልካም የሰራ ሰው ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ለሚለው ተጨባጭ የሆነ ምልክትና ማሳያ የሆነ ነገር ነው ያመጣላቸው ማለት ነው። طيب إذ انبعث أشقاها فقال لهم رسول الله የአላህ መልእክተኛ ሳሌሕ እንዲህ አላቸው፣ ናቀተላሂ የአላህን ግመል ጠብቁ፣ በመጥፎ እንዳትተናኮሏት፣ መጥፎ ነገር ለማድረስ እንዳትሞክሩ አላቸው። ናቀተላህ የአላህ ግመል የተባለው ለተሽሪፍ ነው። አላህ ስብሓነሁ ወተዓላ የፈጠራት በዚህ መልክ ያስገኛት የሆነች ግመል ተጠንቀቁ ብሎ አዘዛቸው። ወሱቅያሃ እንደዚሁም ደግሞ የመጠጥ ተራዋንም እንዳትነኩ፣ እንዳትዳፈሩ፣ እንዳትከለክሏት፣ እንዳትነፍጓት ብሎ አላቸው። ኢና ሙርሲሉ ናቀቲ ፊትነተን ለሁም ፈርተቂብሁም ወስጠቢር፣ እኛ ግመሉን ለእነሱ የምንልክላቸው ፊትነተን ለሁም ለፈተና ነው፣ ለሙከራ ነው። እንዳሉትም ያምናሉ ወይስ አያምኑ? የሚገርመው ደግሞ ሰዎች የሆነ ለነብያቸው ተአምር አምጣልንና እናምናለን ብለው መስፈርት ካደረጉ ተአምር መጥቶላቸው አያምኑ። በቃ ይሄ ነገር ከመጣ ካላመኑ ምንድነው የሚከተለው? ጥፋት ነው የሚከተለው፣ ውድመት ነው የሚከተላቸው ማለት ነው። የሷሊሕም ህዝቦች ከማስተባበላቸውም አልፎ ተርፎ ግመሏን ለመግደል ተራወጡ። በዛም ግመሏን ገደሏት ማለት ነው። إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه፣ አስተባበሉት። መልእክተኛውንም አስተባበሉ፣ በአላህም አስተባበሉ። ይዞ በመጣውን መልእክት ካዱ፣ አናምንም አሉ። فعقروها ግመሏንም ወጓት፣ ገደሏት ማለት ነው። فدمدم عليهم ربهم ጌታቸውም አጠፋቸው፣ بذنبهم በጥፋታቸው በወንጀላቸው ምክንያት። فسواها አስተካከላትም። ማስተካከል ማለት ምን ማለት ነው? በዚህ ጥፋት ሁሉም ትንሹም ትልቁም ወንዱም ሴቱንም ሁሉም አላህ ስብሐነሁ ወተዓላ ያጠፋው። ለምን ሲባል ምክንያቱም ግመሏን በመግደል ሂደት ላይ ሁሉም ተረባርቧል፣ ሁሉም ተባብሯል። እንደውም ገዳዮቹ እነ ቁዳር ኢብኑ ሳሊፍ የተባለና ሌላም አንድ ሰው ስሙ የተጠቀሳለ። እነዚህ በየቀቢላው በየመንደሩ በየአካባቢው እየዞሩ ይህ ግመል እንዴት ነው ብናስወግደው አይሻልም ወይ የሚል ሁሉም ጋር ተነጋግረው ተስማምተው ነበር ይባላል። አዎ በዚች ግመል ምክንያት እኛ ውሃም እየተቸገርን ነው ምናምን ብለው ብዙ ነገሮችን ስሞታ አቀረቡ። ስለዚህ ብትገደል ነው የሚሻለው የሚለውን በአንድ ድምፅ አጸደቁ ሁሉም ማለት። በዚህ ሰበብ አላህ ስብሐነሁ ወተዓላ ሁሉንም አጠፋቸው። ፈሰዋሃ አስተካከላት፣ ወይም መሬቲቱን በእነሱ ላይ አስተካከላት፣ ሁሉንም አጠፋቸው፣ አወደማቸው። ዩቃሉ ደምደመ ልቀብረ፣ ቀብርን ያኒ ሲዘጋው የሚቀበረውን አካል ውስጥ አስገብቶ ቀብሩን እኩል ሲያደርገው ደምደመ ዐለይህ ይባላል ማለት ነው። በዚህ መልኩ አላህ ስብሐነሁ ወተዓላ የሰሙድን ህዝቦች ሁሉ እንዲጠፉ አደረጋቸው። አላህ የሰጣቸውን ውለታ ሙቃበላ ማድረግ የሚገባቸው በሹክር ነበር፣ በምስጋና ነበር። አልሐምዱሊላህ ብለው በኢማን ነበር ሊቀበሉ የሚገባው። አላህ ለካ ሁሉን ቻይ ነው፣ ሁሉን ነገር ለማድረግ የሚሳነው አይደለም። በዚህም ደግሞ ተያይዞ ይህን የላከው መልእክተኛ እውነተኛ ነው ማለት ነው የሚለውን መቀበል ሲገባቸው አስተባበሉ፣ አንቀበልም አሉ። ግመሏንም ግመሊቱንም ገደሉ። በዚሁ ሰበብ አላህ ስብሐነሁ ወተዓላ ከሶስት ቀን በኋላ እንደሚያጠፋቸው ዛተባቸውና አጠፋቸው። ወላ የኻፉ ዑቅባሃ፣ አላህ ደግሞ ሲያጠፋቸው ላ የኻፉ የማይፈራ የማይሰጋ ሆኖ ነው። ዑቅባሃ ፍጻሜዋን መጨረሻዋን የማይፈራ ሆኖ ነው። መዘዙን የማይፈራ ሆኖ እነዚህ ሰዎች በኋላ የሚበቀለኝ አካል ወይም እኔን እንደዚህ ሊጎዳኝ የሚችል አካል ይኖራል ብሎ ሳይሰጋ ነው አላህ ስብሐነሁ ወተዓላ ያጠፋት። አላህን ሊጎዳ የሚችል አላህ ላይ መጥፎ ሊያደርስ የሚችል ማንም ስለሌለ ማለት ነው። ምድር ላይ ያለው ሰው በጠቅላላ የመጀመሪያውም የመጨረሻውም ሰውም ጅኑም በአጠቃላይ ቢሰበሰብ አላህን ስብሐነሁ ወተዓላ እንጥቀመው ብለው ያኒ ቢሰበሰቡ አላህን ስብሐነሁ ወተዓላ መጥቀም አይችሉም። ያ ዒባዲ ለን ተብልጉ ዱሪ ፈተዱሩኒ ወለን ተብልጉ ነፍዒ ፈተንፈዑኒ ነው የሚለው። እኔን ለመጥቀም ብትሞክሩ ልትጠቅሙኝ አትችሉም፣ በአንጻሩ ልትጎዱኝ ብትሞክሩም እንኳን እኔን መጉዳት አትችሉም ብሎን አላህ ስብሐነሁ ወተዓላ የሚናገረው። ወላ የኻፉ ዑቅባሃ ምንም መዘዟን ፍጻሜዋን መጨረሻዋን የማይሰጋ የማይፈራ ሆኖ አላህ ስብሐነሁ ወተዓላ በዚህ መልኩ አጠፋቸው በማለት ነው የሚናገረው። ይሄ ከታች እንግዲህ ጀምረን ሙፈሰል ላይ ያገኘነው የመጀመሪያ ታሪክ ነው። ይህ የሳሊሕና የተሙዶች ታሪክ፣ የሌሎችም ነቢያቶችና የህዝቦቻቸው ታሪክ ወደፊት በስፋት አላህ ስብሐነሁ ወተዓላ በተለያዩ ሱራዎች ላይ ይናገራል። ኢንሻአላህ ወደፊትም በስፋት የምንመለስበት ነው የሚሆነው። አላህ ስብሐነሁ ወተዓላ በቁርአን የሚጠቀሙ ሰዎች ያድርገን፣ ነፍሳችንንም ቀጥ አላህ ያድርግልን፣ ከመጥፎ ነገሮች ሁሉ አላህ ይጠብቀን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ።